እንግዲህ ጾም ማለት መከልከል፣ መታቀብ፣ መወሰን ማለት ነው። የምንታቀበው የምንወሰነው ከምንድን ነው? ይህንን መመልከት ያስፈልጋል። ብዙዎቻችን ስንጀምር እንጀምራለን፣ ለፍጻሜ ለመድረስ ግን ብዙ ጊዜ እንታመማለን። የእርሱን ጾም ተቀብሎ ሀገር ሰላም እንዲሆን የሚያደርግ ጸሎት እንዲሆን ዛሬ ልንጀምር ያስፈልጋል። እስከ ዛሬ ከጾምናቸው፣ እስከ ዛሬ ከመጣንባቸው መንገዶች በተለየ መልኩ ራሳችንን ንጹህ አድርገን፣ በተለይ አሁን ሀገር ታማብን ያለችው፣ የሚፈስ ደም እየተመለከትን ያለ ነው። በረሃብ እየተቀጣን ነው ያለ ነው። በተለያየ መንፈስ ታስረን ነው ያለ ነው። ስለዚህ ከዚያ ለመውጣት ጾም ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነው። የስጋ ፈቃድ የሚባሉትን ሁላችንም እናውቃቸዋለን። በጽናት እንዲሆን እንደው መጀመር ብቻ ሳይሆን ለፍጻሜ እንድንበቃ በመጸለይ የከተማችንን ልኳንዳ ቤቶች ያጨናነቁት ከምንጾመው ይልቅ የማንጾመው ሰዎች ነው። ብዙ ጊዜ ለመጾም እንሽቀዳደማለን። የማንይዝበት ነገር የለም። በመጠጡ እንይዛለን፣ በምንበላው እንይዛለን። ግን በጾማችን መሃል እንደው ስንቶቻችን ስጋ ወደሙን ተቀብለን ይሆን? ስንቶቻችን ስለ ወገኖቻችን እየጸለይን ይሆን የምንጾመው? ዓለማዊ ማንነት ወጥተን እግዚአብሔር ጋር የምንሆንበት፣ እግዚአብሔር ጋር የምንታረቅበት ጾም እንዲያደርግልን በእውነት የተጣላን ሰዎች ልንታረቅ ያስፈልጋል። የበደልን ሰዎች ልንክስ ያስፈልጋል። የቀማን ሰዎች ልንመልስ ያስፈልጋል። አሁን እንደ ድሮው በድሎት አይደለም የምንጾመው፣ በመከራ ውስጥ ልንጾም ያስፈልጋል። እንባችንን እግዚአብሔር እንዲመለከተው፣ ሀገራችን ሰላም እንድትሆን፣ ክርስቲያን ወንድሞቻችን ከመታረድ እንዲቆጠቡ፣ ማተብ ያደረግነው እንዳንታረድ፣ እነዛ የሚያርዱት ሰዎች ልቦና እንዲያገኙ እኛ ልንጸልይላቸው ያስፈልጋል። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም የምትገኙ የተዋሂዶ ልጆች ሁላችሁ፣ የንቁ ኦርቶዶክስ ተዋሂዶ የጸሎትና የንስሐ መርከብ ቤተሰቦች፣ ይህንን የሕይወት ቃል እንድንሰማ የፈቀደልን የፈቀደላችሁ የእግዚአብሔር ልጆች፣ ይህ ድምፅ የሚሰማችሁ ሁላችሁ በኃያሉና በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አላችሁ? አሜን። እንደኛ ኃጢአትና ክፋት ሳይሆን እንደ እርሱ በጎነትና ጠብቆት እንዲሁም ቸርነት ጠብቆ ለዚች ዕለት ለዚች ጊዜ ያደረሰን ቅዱስ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። አምላክን ወልዳ እመ አምላክ የተባለች አቁራሪተ መዓት ሰዓሊተ ምሕረት እናቱ እናታችን ድንግል ማርያምም ክብርና ምስጋና ይድረሳት። ጻድቃን፣ ሰማዕታት፣ መላእክት፣ ነቢያት፣ ሐዋርያት እንዲሁም አበው መነኮሳት እግዚአብሔር እንዳከበራችሁና እንደወደዳችሁ መጠን ክብርና ምስጋና ይድረሳቸው። እንኳን ለጾመ ነቢያት በሰላም በጤና በፍቅር አደረሰን አደረሳችሁ። እንደ እግዚአብሔር መልካም ፈቃድ ቅዱስ አምላካችን እግዚአብሔር በእኔ ላይ አድሮ ያስተምራል። ሰሚዎች ብቻ ሳንሆን በምንሰማው እንድንባረክ፣ በምንሰማው መልካም ፍሬ እንድናፈራ እግዚአብሔር አምላካችን ልቦናችንን ያብራልን። ለእኔም ምስጢሩን ገልጦ እንድንነጋገር እግዚአብሔር አምላካችን አንደበት እንዲሆነኝ እንድትጸልዩልኝ በእግዚአብሔር ስም እጠይቃለሁ። እንደ እግዚአብሔር መልካም ፈቃድ እግዚአብሔር አምላካችን የሚያስተምረን በዚህ በትንቢተ ኢዩኤል ምዕራፍ 2 ቁጥር 14 ላይ ያለውን ቃል በማንሳት እግዚአብሔር አምላካችን ያስተምረናል። ቃሉ እንዲህ ይላል። እግዚአብሔር ይህንን ቃል እንድትናገሩ የፈቀደላችሁ የሚመቻችሁ ሰዎች ብቻ ቃሉ በልባችን ላይ አድሮ መልካም ፍሬ እንድናፈራ ዲያብሎስ እንዲያፍር ይህንን ቃል ከኔ በመቀጠል እንድታስተጋቡልኝ እግዚአብሔር መንፈስ ቅዱስ አንደበታችሁን ይዘዝላችሁ። ጾሙን በሉ፣ ጾሙን ቀድሱ። በዚህ ቃል እግዚአብሔር አምላካችን ያስተምረናል። ከዚያ በፊት ጾም ማለት ምን ማለት ነው የሚለውን እንመለከትና ወደ ዕለቱ ትምህርት እግዚአብሔር አምላካችን እንዲያስገባን እየጸለይን እንቀጥላለን ማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። እንግዲህ ጾም ማለት መከልከል፣ መታቀብ፣ መወሰን ማለት ነው። የምንታቀበው የምንወሰነው ከምንድን ነው? ይህንን መመልከት ያስፈልጋል። ብዙዎቻችን